ወደ ቀጣዩ ዝግጅታችን ልንሻገር ነው። ስንሻገር የምናገኘው እንተዋወቃለን ወይ በሀና ዮሐንስ አቅራቢነት ወደሚቀርበው ዝግጅት ይሆናል። እንዴት ያለሽ?
ሁሉ ነገር አልክብኝ። እኔ ምን ልበል
የቀረ ነገር ካለ
እንዲህ ምን ልበል? ሀና ዮሐንስ ብለሃል፣ እንተዋወቃለን ብለሃል።
ድገም፣ እንተዋወቃለን።
እንተዋወቃለን ነው ይቀጥላል።
መልካም ቆይታ ይሁንላችሁ።
ያገናኘን ፍቅር ነው። የመጣችሁት ስለ ፍቅር ነው። አሸናፊዎቹን ሚና ፈርኒቸር በፍቅር ይሸልማል። እንተዋወቃለን ነው የጀመረ። አብራችሁን ሁኑ። መጣሁ ከአንተ ራስን አስታውቅልኝ።
እሺ፣ ህጉ እባላለሁ።
ህጉ የሚገርም ስም ነው። በየትኛው ዘመን ነው ህጉ የሚል ስም የወጣው?
እንግዲህ በተወለድኩበት ጊዜ ነው።
ግን
ለእኔ የተሰጠኝ በተወለድኩበት ጊዜ ነው።
የሚኖረው ግን ለዘላለም ነው።
የሚኖረው ሁልጊዜ
ደስ የሚል ስም ነው ህጉ። እናት እንግዲህ አንድ ነገር ቢኖር ነው ህጉ ያ ነውስ አባት ናቸው ያወጡል?
አባቴ ናቸው።
ኦ አንድ አልከበር ያለ ህግ ነበረ ማለት ነው ለሳቸው። ይገርማል። ባለቤት ማን ትባያለሽ?
ዘመናዊ።
ዛሬ ህጉ ዘመኔ በጣም ደስ ይላል። ዘመኔ ዘመኔ ደስ የሚል ስም ነው። እንኳን ሰላም መጣችሁ።
እንኳን ደህና።
እንኳን ደህና ቆዩ።
ሁለተኛ እንግዲህ ራስን አስታውቅልኝ።
ሲሳይ ይባላለሁ። ከቂሊንጦ ነው የመጣሁት።
ቂሊንጦ።
ትዕግስት እባላለሁ።
ትዕግስት የቂሊንጦ ከቂሊንጦ እንኳን ሰላም መጣችሁ። ሶስተኛ እንግዲህ
እንኳን ደህና ቆያችሁኝ። አሸናፊ እባላለሁ ከልደታ።
አሹ የልደታ ልጅ።
ሰርክ አዲስ እባላለሁ ከልደታ።
ሰርክ የት ድሮስ ከየት ትመጫለሽ? ባልሽ ከልደታ ከሆነ አይደል እንዴ? ሰርክዬ እንኳን ሰላም መጣችሁ። የዛሬ ውድድራችንን እንጀምራለን። የመጀመሪያ ዙር 5 ነጥብ ይኖራል። ሁለተኛው 10 ነጥብ፣ ሶስተኛው የቦነስ ጥያቄ 25 ነጥብ ይኖረናል። ከዛ በፊት ግን እስቲ እንደው ለሁላችሁም አንድ ጥያቄ ላቅርብ። ህጉ፣ ትዳር ውስጥ ጣልቃ እየገባ የሚበጠብጠውን ሰው በአንድ ቃል ግለጽ ብል ምን ብለህ ትገልጸዋለህ?
አቤት። በጥባጭ።
በጥባጭ ነው። በጥባጭ እኔም ብዬው ነበር፣ እየገባ የሚበጠብጥ ብዬ ነበረ። ሌላ አንድ ሞክር።
ምን እለዋለሁ?
በጥባጭ ነው የሚሆነው።
በጥባጭ።
ታዲያ ለበጥባጭ ህጉ አለ፣ ታዲያ ያስከብረዋል። ቤቴ እንዳትደርስ ነው የምትለው?
እውነት ነው።
ምንድን ነው የምትለው?
አዎ፣ ያው አትግባ፣ ባህላችን አትግባ እለዋለሁ።
አትግባ፣ አትበጥብጠን።
አትበጥብጠን እለዋለሁ።
ጥሩ። ዘመኔስ ምን ትያለሽ? በአንድ ቃል ግለጭ ብልሽ?
ሰይጣን።
ሰይጣን። ይሄ ጥሩ ነው። እሺ ሲሳይስ?
አልሸባብ።
አልሻባ በጣም ደስ ይላል። ቲጂስ?
ምች።
ምች አሪፍ ነው። ምች፣ የትዳር ምች ይጠብቀን።
አዎ፣ አሜን።
ከዛ ይገርማል። አሹስ?
ያው እንደ ሴጣን ነው አይደል? ትዳር መጥቶ የሚበጠብጠው ሴጣን ነው አሉ።
ስለዚህ ምንድን ነው የምትለው? ሰይጣን ነው የምትለው።
አዎ።
ሰርኬስ?
አትቅና በሰው ትዳር።
አትቅና በሰው ትዳር። ጥሩ ለመግባባት ያክል ነው። የመጀመሪያ ዙር ጥያቄ የማቀርበው ለሚስቶች ነው። የተከበራችሁ ባሎች ለተወሰነ ደቂቃ እባካችሁ ወደ ውጭ ውጡልን። ቲጂ አንቺ ነሽ ወይስ ባልሽ ያፈሰው?
እኔ።
አንቺ ነሽ ያፈስሽው? የተለየ ነገር ምን አፍሻለሁ ብለሽ ታስቢያለሽ ሲሳይን በማግባትሽ?
ብዙ ነገር።
ብዙ ነገር።
አዎ፣ በጣም።
ስለዚህ እድለኛ ነኝ ትያለሽ። Wow ደስ ይላል። ዘመኔስ ማን ያፈሰው?
ሁለታችን።
አያያይ አንድ ሰው አንድ ሰው ሁለት ሰው እኩል ያፍሰው።
እሱ።
እሱን ያፈሰው ምን የተለየ ነገር አገኘ ትያለሽ?
አዎ። ጥሩ ሴት።
ጥሩ ሴት ስለሆንሽ ደስ ይላል። ሰርኬስ?
እሱ ነው ያፈሰው።
እሱን ያፈሰው የተለየ ነገር ምን አገኘ?
አዎ። ማለት ዝምተኛ ነኝ። በቃ ጥሩ ባህሪ ያለኝ።
ስለዚህ አፍሷል ነው የምትይኝ።
አዎ።
Wow ደስ ይላል። ነጥብ የምታስገኘዋን ጥያቄ ሰርኬ ካንቺ ልጀምር። ባለቤትሽ ሰፈር ቢሆን ከአዲስ አበባ የትኛው ሰፈር የሚሆን ይመስልሻል?
ዓለም ባንክ። ዓለም ባንክ።
ዓለም ባንክ። ዓለም ባንክ ለምን አልሽ?
በቃ ደስ ይላል ሰፈሩ ምናምን ለመኖር ምናምን አየሩ ምናምን ደስ ስለሚለው ሰፈሩንም ይወደዋል።
ሰፈሩን ስለሚወደው ባልሽ ሰፈር ቢሆን ዓለም ባንክ ሰፈር ነው የሚሆነው ማለት ነው። ሰው ወደ ሰፈር ብንቀይር እኮ ነው የምልሽ።
Okay፣ ዓለም ባንክ በቃ።
አገኘሽ? ዓለም ባንክ ይሁን።
አዎ።
ቲጂ ተረድተሽኛል? አልተረዳሽኝም? ባልሽ ሰፈር ቢሆን ከአዲስ አበባ ውስጥ የየትኛው ሰፈር የሚሆን ይመስልሻል?
መኖር የሚኖርበት ነው።
የሚኖርበት አይደለም፣ ከሰውነት ወደ ሰፈርነት ቢለወጥ የት ሰፈር የሚሆን ይመስልሻል?
አሀ። ያው ኮተቤ።
ኮተቤ። ለምን አሰብሽ ኮተቤ?
ያው የተወለደበት ስለሆነ ይወደዋል።
ስለሚወደው ሰፈሩን ነው ሊሆን የሚችለው።
መሳለሚያ ኮተቤ።
ዘመኔስ?
ልደታ።
ልደታ።
ልደታ ነው ሊሆን የሚችለው።
አዎ።
ደስ ይላል። የዛሬው ጥያቄ ይገርማል። ባለቤት ሰፈር ቢሆን ከአዲስ አበባ የትኛው ሰፈር የሚሆን ይመስልሻል? ልደታ፣ ኮተቤና ትቀይራሽ እንዴ ሰርክዬ እየቆየች ዓለም ባንክ ስትኝ እኮ ይሄ ሰውዬ ባንክ ሰራተኛ ይሆን እንዴ ብዬ አሰብኩት። ሁለተኛ ጥያቄ ቲጂ አንቺ ጋር ነኝ። ግንኙነታችሁ እንዴት ነበር? የዛሬ ስንት ዓመት እንዴት ነበር ሁኔታ?
ያው በ2006 መጨረሻ ነው።
እሺ፣
በአጋጣሚ ነው የተተዋወቅነው።
እንዴት ነበር አጋጣሚ?
የታክሲ ሹፌር ነበር።
እሺ።
ሳላስበው እነሱ ታክሲ ውስጥ ገባው። ያው መስመሩ ከመገናኛ ወደ አያት ነበር፣ ቤት አያት ነበር።
እሺ።
ከዛ የስልኬ ጥሪ ኧረ መላ መላ የሚለው ነበር።
የአንቺ ጥሪ እሺ።
ለካ እሱ አይቶኛል የመጀመሪያ ቀን። በሁለተኛው ስገባ ቀይሬው ነበረ። ኧረ መላ መላ ቀረ እንዴ አለኝ።
ያው ጥሪሽ ቀየርሽ። ማን አደረግሽ? ከረመ መላ
የእነ ራሔል ጌቱን ለአምስት የዘፈኑትን።
ኦ የኛዎች የዘፈኑትን።
አቤት አቤት በሉን የሚለው።
አቤት ወይ ጉድ! ከመላመላ ወደ አቤት አቤት እና አቤት ብሎ አቤት አለሽ።
በሶስተኛው ቀን ያው የባህል ተወዛዋዥ ነኝ።
ምን? እሺ እሺ
ማታ ነበር አምሽቼ የምወጣው ስራ። አላየሁትም መኪናውን፣ ሚኒባስ ነበር እሱ የሚይዘው።
እሺ
ኧረ መላ መላ ነይ እስኪ አለኝ።
መላ እንባባላለን።
ከዛ መገናኛ ድረስ ሸኘኝ፣ ስልኬን ሰጠሁት።
Wow በዛው ተጀመረ። ስንት ዓመት ሆነ ማለት ነው?
አሁን 6 ዓመታችን ነው።
Wow ደስ ደስ ይላል።
በ2006 መጨረሻ።
አሁን ስራ ትሰሪያለሽ ነው አቆምሽ?
አዎ ያው ትንሽ ወፍሬያለሁ በመውለድ እየሰራሁ ነው።
አሉ እየሰራሽ ነው? ያ ይስተካከላል። ባህል ላይ ነው የምትሰሪው?
አዎ ባህልና ቱሪዝም።
ኦ ደስ ይላል። ቲጄ እንኳን ሰላም መጣሽ። ደስ ይላል። ነጥብ የምታስገኘውን ጥያቄ አንቺ ጋር ነኝ። ባለቤትሽ እስከ ህይወቱ ፍጻሜ አንድ ምግብ ብቻ ተመገብ ቢባል ምን ይመርጣል?
ምስር።
ምስር።
አዎ
አቤት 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 አቤት! እንደው ከስጋም ይበልጥበታል።
አይወድም ስጋ እውነት።
እሙች በይኝ፣ ወደ ምስር ነው የሚያደላው።
አዎ
Wow ይገርማል። ምስር ግን እኮ ብዙ ታሪክ አላት። ታሪካዊ አመጣጥም አላት። ትነግሪኛለሽ እንዴ የምስርን ታሪክ አመጣጣ?
አላውቅም።
ጥሩ ይቅር። እሺ ዘመኔ እንዴት ነበር የተገናኛችሁት? የዛሬ ስንት ዓመት?
የዛሬ 8 ዓመት።
8 ዓመት።
የክፍለ ሀገር ልጆች ነን።
እሺ
ጎጃም ኮሶበር የሚባል ሀገር እና
wow። ከደጀን ወዴት ነው? ከባህር ዳር ወደዚህ ወደዚህ።
ከባህር ዳር ወደዚህ ደጀንን አልፈን እና እዛ ኮሶበር መናኸሪያ እኔ ዘመድ ጋር ሄጄ መናኸሪያ ውስጥ ነው የተገናኘ ነው።
እሺ እሱ ወደ አዲስ አበባ ልትመጡ ነው?
አይ እዛው ነው እሱም የሚሰራው።
Okay
እኔ ዘመድ ጋር ነው የሄድኩት። መናኸሪያ ውስጥ ስልክ ጠፋብኝ፣ አንዴ ደውይልኝ አለኝና አዎ መናኸሪያ ውስጥ ስልክ አይ አልጠፋብኝም።
ስትመለሽ እሺ። ኦ እሱን የጠፋበት። እሺ ግን እውነት ጠፍቶበት ነው? ቁጥርሽን ሊወስድ ፈለ።
አዎ
እሺ
ከዛ ስደውልለት ስልኩ ኪስ ውስጥ ይጠራል። ስልኬን ወሰደ ማለት ነው።
ቁጥር ያዘ።
አዎ
ተመልሰሽ ወደ አዲስ አበባ መጣሽ።
አይ እዛው ነበር የምንኖረው።
እሺ ከዛ በኋላ ነው የመጣችሁት።
ከተጋባን ወደዚህ የመጣ ነው። አዎ አዎ 8 ዓመት።
Wow ደስ ይላል። አጋጣሚ ደስ ይላል። ስንት ዓመት ሆነ በትዳር? 8 ዓመት። ባለቤትሽ እስከ ህይወቱ ፍጻሜ አንድ ምግብ ብቻ ተመገብ ቢባል ምን ይመርጣል?
እሱ ምስር ነው የሚወደው።
ምስር ይወዳል።
አዎ
Wow ምክንያት ይኖራችሁ ይሆን? ሁለት ባል ምስር የመረጠበት ምክንያት
ምስር ይወዳል።
ምስር ስለሚወድ ብቻ።
አዎ
እሺ ሰርኬ እንዴት ነበር ግንኙነት የዛሬ ስንት ዓመት?
ግንኙነታችን ያው እሱ ከስራ ሲወጣ እኔ ደግሞ ቤተሰብ ልጠይቅ ሲሄድ ጦር ኃይሎች አካባቢ ተገናኘን።
እሺ
ሰዓት ጠየቀኝ። ከዛ ሰዓት ነገርኩት። ከዛ ተከተለኝ የተወሰነ ሰዓት። ከዛ ስልክሽን አለኝ። ስልኬን ሰጠሁት ምንም እንትን ሳልል ማለት ነው።
ሳታቅማሚ ጀግና ነሽ።
አዎ።
እሺ
ከዛ በቃ ስትወጪ ከቤተሰብ ጠይቀሽ ስትወጪ እንገናኝ አለኝ።
አገኘሽ?
አዎ ተገናኘን።
አዎ ልብሽ ደንግጦ ነበረ።
አዎ በጣም።
ስለዚህ እና አጋጣሚ መዝለል አልፈለግም። ደስ ይላል። ስንት ዓመት ሆናችሁ በትዳር?
4 አመት።
አዎ አጋጣሚዎች ደስ ይላሉ። ባለቤትሽ እስከ ህይወቱ ፍጻሜ አንድ ምግብ ብቻ ተመገብ ቢባል ምን ይመርጣል?
ሽሮ።
ሽሮ።
አዎ።
ወይ ሽሮ እና ምስር ይሁንላችሁ። ጥሩ። እሺ ሶስተኛ ጥያቄ ዘመን ያንቺ ጋር ነኝ። እስቲ ባለቤትሽን አመስግኘው።
የልጅ አባት፣ በጣም ጥሩ ጸባይ ያለው ቻይ፣ አመሰግነዋለሁ። በጣም እወደዋለሁ።
ዋ ደስ ይላል፣ ደስ ይላል፣ ደስ ይላል። ቻያ ትዳር ውስጥ አንድ ሰው መቻል አለበት፣ ወይ ሚስት ወይ ባል። ሰርኪስ እስቲ ባልሽን አመስግኘው።
ባሌ በጣም ነው የምወደው።
አይ ፍቅር ማንግለጫ አለሽ፣ አመስግኝ ነው መጀመሪያ።
Okay
Okay ነቀጥይ።
ኑርልኝ በቃ በአጠቃላይ።
ወይ ሰርኪ ያስጠፋሁሽ እንዴ? ብዙ ልትይ ነበር በሞራል ቀናል አስበሽ በይ ስሞትልሽ።
አዎ በጣም ጥሩ ጸባይ ያለው በቃ እግዚአብሔር እድሜና ጤና ይስጥህ ነው የምለው።
እወድሃለሁ፣ መብትሽ ነው።
እወድሃለሁ።
ያ መብትሽ ነው። ከምስጋና ወደ ፍቅር ደስ ይላል። ልጅዬ ባልሽን አመስግኝ።
እሺ በመጀመሪያ ለድንግል ማርያም ልጅ ለልዑል እግዚአብሔር ምስጋና ይግባው።
አሜን።
መርጦ ስለሰጠኝ አመሰግነዋለሁ እግዚአብሔርን። ማለት እኔ በጣም ከባድ ሰው ነበርኩ።
ኪሎ ነው።
አዎ፣ አይ ጸባይ ማለት ለኛ ነኝ ይመስለኛል። ያው ከሱም አስተያየት ችሎኝ ነው ያስተካክሎ ወደዚች ትዳር ውስጥ ያገባ ነው ማለት ነው።
እሺ።
እኔ ሁለት እናት አለኝ ነው የምለው። በቤተሰቦቼም በጓደኞቼም የሚወደድ ሰው ነው።
አዎ።
አከብረዋለሁ። አክባሪ ነው በጣም። የልጅ አባት ኑርልኝ፣ በጣም ወድሃል።
ውይ ደስ ይላል ቲጂ፣ ደስ ይላል። ለሁላችሁም ረጅም ዓመት ረጅም የትዳር ዘመን የምትደሰቱበት ዘመን ይሁንላችሁ። ደስ በሚል ሁኔታ ነው ፍቅራችሁን የገለጻችሁልኝ። ሶስተኛ ጥያቄ ሰርኪ አንቺ ጋር ነኝ። ባለቤትሽ ከወራት ውስጥ የትኛው ወር ይወደዋል የበለጠ? ከወራት ውስጥ?
ጥምቀት።
ጥምቀት።
አዎ።
ጥምቀት ምን ወር ላይ ነው የሚውለው?
ጥር።
ጥር ላይ። ጥሩ። እሺ ቲጂስ?
ወሩን ነው ያው መስከረም የአመት መጀመሪያ ስለሆነ አዲስ አበባ።
መስከረም ይወደዋል። አዲስ ዓመት ስለሆነ። ዘመኔስ?
እኔ መስከረምን ይመስለኛል።
መስከረም። ጥሩ። ለሚስቶች እንደዚህ ጠየቅኩ። ባሎች የሚሉትን ነገር እንስማ። አብራችሁን ቆዩ። ተጀመረ። 5 ነጥብ ሊወሰንባት በባሎች እናንተ ናችሁ የምትወስኑት። ሚስቶች የራሳቸውን መልሰዋል። አሹ ከአንተ ነው የምጀምረው። ባለቤትሽ ሰፈር ቢሆን ከአዲስ አበባ የትኛው ሰፈር የሚሆን ይመስልሻል? አንተ ሰፈር ብትሆን።
እኔ ሰፈር ብሆን okay፣ እኔ ሰፈር ሆኜ ነው አሁን የምኖርበት ሰፈር።
አይ no፣ አንተ ሰውየው ወደ ሰፈር ቢቀየር ምን ሰፈር ትሆናለህ?
Okay፣ ዓለም ባንክን በጣም የምወደው ሰፈር ነው።
ለምን?
በጣም ነው የምወደው። አንደኛ የመጀመሪያ ልጄን እዛ የወለድኩበት ቦታ ነው። ሁለተኛ ሰፈሩ በቃ አየሩ እኔ ደስ ይለኛል።
ደስ ይላል።
ለኑሮ የሚመች ሰፈር ነው።
ስለዚህ እኔ ደስ የምል አይነት ሰው ስለሆንኩኝ በሰፈር ብገለጽ ዓለም ባንክ ነው የምገለጸው።
ዓለም ባንክ አየር ጤና አካባቢ። አዎ
ያ አንድ ነው እንዴ?
ዓለም ባንክ፣ ዓለም ባንክ።
ዓለም ባንክ።
አዎ
ወይ ጉድ! በሰፈር እኔ መጀመሪያ አይን ያልለወጥም ከሰውነት የምትል መስሎ ነበር። እንግዲህ ራስን ወደ ዓለም ባንክ ቀይረኸዋል ማለት ነው።
ዓለም ባንክ በጣም ነው የምወደው።
እሺ ሲስስ
እኔ ያው ያደግኩበት ሰፈሬን ነው፣ ያው ኮተቤ ነው የምለው።
ወደ ኮተቤ ብትቀየር የምትፈልገው ከተቀየርክ?
አዎ
ይገርማል። ህጉስ?
ፒያሳ።
ፒያሳ ምን አለ?
ፒያሳ ደስ ይላል።
ደስ የሚል ሰፈር ነው።
ብዙ ነገር አለ፣ ደስ ይላል።
ወደ ፒያሳ ነው ልትቀየር የምትችለው።
አዎ።
መልካም ዘመንዬ፣ አየሽ አይደለ? ይሄ ሰው ወደ ፒያሳ ነው የሚፈልገው። ከፍ አድርጊና አሳይልኝ። ልደታ ነው መሰለኝ ያልሽ። ልደታ አካባቢን ይወደዋል ነው ያለች። ሲስ አልተገኘም አልተገኘም። እስቲ ቲጂ ከፍ አድርጊና አሳይው ይወቃ። ኮተቤ። ምን ነው ሰርጌ፣ ምን አለበት ብትጠብቂኝ? ምን አለበት ብትጠብቂኝ? ልደታ ነው ያልሽ፣ ምን አለበት? አሹ ልደታ ነው። ከፍ አድርጊና አሳይው። ዓለም ባንክ 5 ነጥብ ተገኝቷል። ሁለት ቦታ 5 ነጥብ አግኝታችኋል። ጥሩ ሲሳይ አንተ ጋር ነኝ። ባለቤትሽ እስከ ህይወቱ ፍጻሜ አንድ ምግብ ብቻ ይመገብ ቢባል ምን ይመርጣል? እስከ ህይወቱ ፍጻሜ
እስከ መጨረሻው
እስከ መጨረሻው አንድ ምግብ ነው መመገብ የምትችለው።
ምን በድዬሽ ነው? ኧረ
አለ ሆነ ግድ የለ ሆነ
እሺ ይሁን። ያው ምስር ነው የምወደው፣ ምስር ነው የምለው።
እስከ መጨረሻው በመድኃኒዓለም እኔም እንዲሁ ምሳዬን በልቼ ራቴን ባላያት ደስ ይለኛል።
አዎ
ባለቤትሽ እስከ ህይወቱ ፍጻሜ አንድ ምግብ ብቻ ይመገብ ቢባል ምን ይመርጣል?
ምስር።
ምስር ነው የምትወደው አንተም?
አዎ።
Wow ይደንቃል። አሹስ?
እኔ በጣም የምወደው ምግብ በቃ ያደግኩባትም ስለሆነች ወደፊትም እየበላኋት ለአንጀቴ የምትስማማኝ ሽሮ ወጥ
ማን? ሽሮ። ውይ ሽሮ ነው አሁን ለሽሮ እንደዚህ ማሞካሸት
በጣም ነው የምወዳት።
ደስ ሲል። እስካሁን ከመጡ ተወዳዳሪዎች ሽሮ እንደዚህ በዚህ መልክ የገለጸልኝ የለም።
በጣም ነው የምወዳት።
ሁሌ ብትበላት ደስ ይላል።
አዎ እውነት
አዎ ደስ ይላል። ሶስትም ተገኝቷል። ከፍ አድርጉልኝ ሶስታችሁ። ሽሮና ሁለት ምስር። ህጉዬ
ወዬ።
ከባለቤትሽ ከወራት ውስጥ የትኛውን ወር በበለጠ ይወደዋል ነው ጥያቄ።
መስከረምን እወዳለሁ።
መስከረምን።
አዎ።
የተለየ ምክንያት ይኖረው ይሆን?
ትምህርት የሚጀመርበት ነው። ትምህርት እወዳለሁ በጣም ነበርና ከዛ ጋር ተያይዞ አዎ፣ ደስ ይለኛል።
ኦ ትምህርት ስለምትወድ ለመስከረም የተለየ ስሜት አለ።
አዎ።
ደስ ይላል። አሹስ እንደ በፍቅር የምትወደው እስኪ ሽሮ እንደገለጽካት ግለጻት ደግሞ ወሯን።
እግዚአብሔር የሰጠኝ ልጄ ጥር ወር ላይ ነው የተወለደችው።
የወለድከው የመጀመሪያ ወር የመጀመሪያ ልጅ ጥር ላይ
አዎ አዎ የመጀመሪያ ልጄ ጥር ላይ ማለት ነው። ጥር ወርን እወዳታለሁ በጣም
Wow! ሰው የራሱ የተወለደበትን እንጂ የወለደበትን ወር የበለጠ ይወዳል።
የልጄ የወለድኩበትን።
ልጅ የወለድክበትን ሰርኬ ታይ ብዬሽ ነበረ፣ ተጠጋጊ ብዬሽ ነበር።
አዎ
ቆይ ሲሲዬ
እኔ ያው መስከረም ነው የምወደው። ያው ምክንያቴ ደግሞ መስከረም ላይ ብዙ በዓላት አለ። እኔም የተወለድኩት በዛ ወር ነው እና አብዛኛውም ብዙ በዓላትም አለ፣ ተማሪዎችም ትምህርት የሚጀምሩበት ነው።
መስከረም ወር ነው። ስለዚህ ትወደዋለህ።
አዎ ለዛ ነው።
ወይ ነዶ ወይ ነዶ! ሶስታችሁም ከፍ አድርጉና ገላግሉኝ። ሶስቱም ተገኘብኝ መሰለኝ። አሁን ገልብጭ ሰርኬ፣ ኧረ እባክሽ እባክሽ ጥርን ገልብጭ። ጥሩ ነጥብ እናሳውቅና በጣም ምንም አንዳንዴ ሰው ሲሳሳት ደስ ይለኝ ነበር። ዛሬ ግን ምን ነው ጥያቄ ያፈትልኮ ወጥቷል። እንዴ ቲጂዬ የደረሳችሁ ነገር አለ እንዴ? ጠረጠርኩኝ የሆነ መረጃ ደርሶብኝ እንዳይሆን ብዬ ነው። ጥሩ ነጥብ እናሳውቅና ሚስቶች ትወጡልኛላችሁ። በመጀመሪያ ዙር ዋ የዛሬ ውጤት አሹና ሰርኪ 15 ነጥብ፣ በጣም ተቀራራቢ ናቸው። ቲጂና ሲሳይ 15 ነጥብ፣ ህጉና ዘመኔ 10 ነጥብ። በጣም አስጊ ነው። በርታ በሉ። የተወሰነ ደቂቃ ውጭ ኑልን ሚስቶች። ህጉ እንደው ገንዘብ የሚባለው ነገር መቼም የምንሰራው የምንለፋውም ለገንዘብ ነው።
አቤት።
ገንዘብ ማናችንም አንጠላም፣ ይሄ እውነት ነው። ግን ገንዘብ ትዳር ውስጥ ያለው ተጽዕኖ እንዴት ነው?
እውነት ነው።
ያስፈልገናል፣ እርግጥ ነው። ግን አንዳንድ የሚፈጥረው ተጽዕኖ ይኖራል።
አዎ፣ ጥሩም ነገር የሚፈጥረው ተጽዕኖ አለ፣ ጥሩ ያልሆነ ነገርም ይኖረዋል።
እሺ፣ እስቲ ከጥሩ ጀምርና ወደ መጥፎ።
ያው extreme ሲሆን ነው፣ አብዝተን ስንወድ፣ ገንዘብን አብዝተን በወደድን ቁጥር ያው ፍቅር ውስጥ ጣልቃ ሊገባ ይችላል።
እሺ፣
ከዛ ውጭ ገንዘብ ከሌለም ደግሞ ፍቅር ሊኖር አይችልም።
ሊንገዳገድ ይችላል ትዳር። ከሌለ የለህም ነው ነገሩ አይደል? ስለዚህ ይጠቅማልም፣ አጠቃቀሙን ካላወቅንበት ሁለት ነው፣ ይጠቅማልም ይጎዳልም። አንተ ጋር ያለው አስተሳሰብ ሲሳይስ?
እንደዛ ነው።
ያው ገንዘብ እንዳልሽው ያው ለሰው ልጅ መሰረታዊ ነገር ነው፣ ያስፈልጋል። ግን ያው ገንዘብን ስትይዢ ደግሞ እንዳጠቃቀምሽ ነው። ያው ባለሽበት የስራ መስክ ላይ ትሰሪያለሽ፣ ትለወጫለሽ፣ ያው ትልቅ ደረጃ መድረስ አለብሽ። ስለዚህ ያው ገንዘብ ለሰው ልጅ ያስፈልጋል እና እንዳጠቃቀምሽ ለጥሩ ነገር ካዋልሽው አዎ ጥሩ ይሆናል፣ ለመጥፎ ካዋልሽው ደግሞ መጥፎ ይሆናል።
ጥሩ ይሆናል።
እና ገንዘብን more መውደድ የለብንም፣ ማምለክ የለብንም። ገብቶሻል? መጠቀሚያ ነው።
መጠቀሚያ እናድርገው ነው፣ ተጽዕኖ እንዳይፈጥር ትዳር ውስጥ።
እንደዛ። አዎ።
ደስ ይላል። አሹስ እናንተ ጋር እንዴት ነው?
አዎ፣ ገንዘብ ጠቃሚ ነው ለኑሮ። ብቻ ባዶ እጅሽን አትኖሪም መቼም ለኑሮ። ግን ገንዘብን ስታገኝ ደግሞ ያው እግዚአብሔርን መርሳት አንዳንዴ ይመጣል። በጣም over ገንዘብ ካለሽ ማለት ነው። ገንዘብ አምላኪ ትሆኛለሽ። ለኑሮ ገንዘብ ከሌለ ያው ወሳኝነት የገንዘብ ነው በእርግጥ ከእግዚአብሔር በታች ማለት ነው።
ከእግዚአብሔር በታች ገንዘብ ነገሮችን ይቀያይራል።
አዎ፣ ግን አጠቃቀሙ በአግባቡ መጠቀም አለብሽ።
ስለዚህ የሶስታችሁም ነገር ለትዳር ገንዘብ አስፈላጊ ነው። ተጽዕኖ የሚፈጥረው ግን አጠቃቀሙን ካላወቅ ነው።
ካላወቀ አዎ።
ጥሩ አመሰግናለሁ። እሺ ህጌ አንተ ጋር ነኝ ያለሁት። ሚስት 100 ብር ብቻ ቢኖራት ምን ልትገዛ ትችላለች?
ለህፃኗ ምግብ።
ለልጃችሁ ምግብ። እሺ ሲሳይስ? ካርድ ልትገዛ ትችላለች። እሺ አሹስ?
ምን ከቤት አስቤዛም ይቻላል።
አላቅልህም የሚለው ሚስት 100 ብር ብቻ ቢኖራት ምን ልትገዛ ትችላለች ነው።
ከቤት አስቤዛ ከሆነ ቲማቲም ነው የምገዛው።
ከሆናል ካልሆነስ?
ካልሆነ ካርድ ልትሞላበት ትችላለች።
ስለዚህ እኛ ይሄን ብለን የወሰንነው ነገር የለም። የትኛውን እንያዝ?
አስቤዛ ከሆነ
ከሆናት በለኛ ከሆነ የሚል ነገር አላስቀመጥንም። አሹ ራስህ ከሆነ ብለህ መልሳት።
100 ብር ብቻ ካላት ቲማቲም።
ቲማቲም ይሄ ይሻላል። ጥሩ እሺ። ሁለተኛ ጥያቄ ሲሲ አንተ ጋር ነኝ። በራትና በሚስት ቀልድ የለም የሚለውን አባባል እንዴት ታየዋለህ?
ያው እንግዲህ አዎ፣ በሀገርም
በሀገር ልትል ነው አንተ? በሀገርና በሚስት ነው የተለመደው።
አዎ።
እሺ እዚህ ጋር ግን የሚለው በራትና በሚስት ቀልድ የለም የሚለውን አባባል እንዴት ታየዋለህ?
ያው ራት እንደውም አንዳንዴ ጥሩ ነው። ያው ሰውነትም እንቀንሳለን ትተነው አዎ እንጂ በሚስት ቀልድ በሚስት በአይን በሀገር ቀልድ የለም።
ራት ሊቀር ይችላል፣ ሊቀለድ ይችላል በራት ያ እሱ ቀልድ የለም። እሺ የሚስት ጀግና ማን ነው?
እኔ ነኝ። ማን ይሆናል?
የሚስት ጀግና እኔ ነኝ ብለዋል። ጉድ ፈላ። ሌላ ካለች
ኧረ
ተጋደልን አይሆንም። እሺ ጥሩ። እሺ በራትና በሚስት ቀልድ የለም የሚለውን አባባል እንዴት ታየዋለህ?
በራትና በሚስት እውነት ነው፣ ቀልድ የለም።
ቀልድ በሁለቱም ቀልድ የለም አንተ ጋር?
አዎ፣ በራትም በሚስትም ቀልድ የለም።
ቀልድ የለም።
ሆዴ ርቦኝ እንቅልፍ አልተኛም።
አይወስድም።
አይወስደኝም እንቅልፍ።
እናንተ ተጨነቁበት ራትና
እራት እኔ ካልበላው እንግዲህ እንቅልፍ አይወስደኝም።
ስለዚህ ሌላው ይጨነቅበት።
አዎ።
ለመክሳት ምናምን ብሎ እኔ ምን አገባኝ አትለኝ።
አይ እኔ ከዚህ ሰውነት ላይ እንዴት ለመጥፋት ካልሆነ በስተቀር።
እንዴት ይሆናል? እውነት ነው። ስለዚህ ሁለቱም ይስማማል።
ሁለቱም ይስማማል።
እሺ የሚስት ጀግና ማን ነው?
እኔ ነኝ፣ ይታወቃል።
አንተ ነህ።
አዎ፣ የልጆቿ አባት ነኝ። እኔ ነኝ መሆን የምችለው።
እኔ ነኝ። ፈጣሪ ይጠብቀን። ህግዬ በሚስትና በራት ቀልድ የለም የሚለውን አባባል እንዴት ታየዋለህ?
አቤት። አይ እውነት ነው።
በሁለቱም ቀልድ የለም አንተ ጋር?
እውነት ነው። አዎ፣ ቀልድ
እራትም ራት ነው።
አዎ፣ ሊዘለል ይችላል። በእርግጥ እራት እንደ ሁኔታው፣
በሚስት ግን
ግን ቀልድ የለም። አዎ።
በሷ ቀልድ የለም። እሺ የሚስት ጀግና ማን ነው?
እኔ ነኝ ብዬ አስባለሁ።
አንተ? ምን ነው አልክ? የተጠራጠርከው አለ እንዴ?
አይ።
ጥሩ፣ እስቲ እናየዋለን ይህንን ነገር። ጥሩ፣ ሶስተኛ ጥያቄ አሽዬ አንተ ጋር ነኝ። እስቲ ፍቅርን አክብሮትን ለሚስት ግለጽላት።
ማማዬ ነው ምላት። የልጆቼ እናት ማማዬ በጣም ነው የምወድሽ ታውቂያለሽ። እግዚአብሔር እድሜና ጤና ይስጥሽ። እድሜና ጤና ሰጥቶሽ በሰላም ልጆቻችን አሳድገን ለትልቅ ደረጃ እንድንበቃ እግዚአብሔር ይርዳሽ።
ደስ ይላል።
ጤና ይስጥሽ፣ እድሜ ይስጥሽ፣ ያሰብሽው እንዲሳካ እግዚአብሔር ይርዳሽ።
አሜን። ደስ ይላል፣ ደስ ይላል። ዳሽ ሙላ ነው፣ ዳሽ ሙላ ትሞላልኛለህ። ውዷ ሚስቴ ከኔ በስራ ምክንያት ለተወሰነ ቀን ብትለይ dash በጣም ይናፍቀኛል።
ጨዋታዋ፣ ፍቅሯ ይናፍቀኛል።
ፍቅሯ ነው ፍቅሯ ነው የሚናፍቅ።
ፍቅሯ አዎ ፍቅሯ ይናፍቀኛል።
እሺ፣ ከጨዋታ የበለጠ ወደ ፍቅሯ። እሺ፣ ፍቅሯን በምን ትገልጽልኛለህ?
ፍቅሯ ምን ይደረጋል፣ በቃ ውስጥ ምግብም አይበላልሽም። እሷ ከሌለች አይመቸኝም፣ ይደብረኛል።
አይመችህም? ስለዚህ
ድብርትም ስለሚሰማኝ እሷ ከሌለች ያው ደስ አይለኝ።
ፍቅርሽ ይናፍቀኛል።
አዎ።
እሺ ጥሩ። ህግዬ ፍቅርህን ግለጽላት፣ አክብሮትን፣ ፍቅርህን።
አቤት። ዜድዬ በጣም ወድሻለሁ፣ በጣም አከብርሻለሁ። ረጅም ጤናና ረጅም እድሜ ይስጥሽ የልጄ እናት እላለሁ።
ደስ ይላል። እንኳንም ስልክ የጠፋ ብዬ ስልክሽን ተወሰድኩት ነው አይደለ? እንኳንም ስልክሽን ስልክ የጠፋ ብዬ ወሰድኩት።
አዎ።
ጥሩ። ውዷ ሚስቴ ከኔ በስራ ምክንያት ለተወሰነ ቀን ብትለይ ዳሿ ይናፍቀኛል።
ጨዋታዋ ይናፍቀኛል።
ጨዋቷ ጨዋቷ ብቻ
አዎ። አዎ፣ እንክብካቤዋ፣ ጨዋታዋ ይናፍቀኛል።
ጨዋቷ። ጥሩ። ሲሲ ፍቅርና አክብሮትን ግለጽላት።
እሺ ያው ብዙ ነገር ያየሁባት ነች እና ያው እኔ ሚጥዬ ነው የምላት፣ ወልዳም ማለት ነው።
ያው ደስ ይላል።
የልጄ እናት እወድሻለሁ ሚጥዬ፣ ያው እድሜና ጤና ይስጥሽ። ብዙ ያየሁባት ብዙ ነገር ያየሁባት ነች። ያው ለህይወቴ መሳካት ከጎኔ ሆና እሷ በመደገፏ ነው ለዚህም የበቃሁት እና አመሰግናለሁ፣ እወዳታለሁ። ያው ረጅም እድሜ እሰጣለሁ፣ እድሜ ይስጥልኝ።
ይስጥልኝ።
አዎ።
ደስ ይላል፣ ደስ ይላል። ውዷ ሚስቴ ከእኔ በስራ ምክንያት ለተወሰነ ቀን ብትለይ ዳሿ ይናፍቀኛል።
ግን እምልሽ እኔ ስራ እዚሁ ስለሆነ ብዙ የምንለያይበት መንገድ አይመጣም።
እሷ ብትሄድ
አትሄድም።
ሄደች በቃ ጥያቄ እና አሁን እነ ህጉ ትሄዳለች ብሎ ሳይሆን ጥያቄ ስለሆነ ነው ሄደችብህ።
እሺ ያው ፍቅሯ፣ እንክብካቤ፣ ፍቅሯ።
ፍቅሯ ፍቅሯ ይናፍቀኛል። እሺ ወደ ቦነስ ጥያቄ ከመሄዴ በፊት አሹ እንዳያሃት ምኑ አስደነገጠ? ምኗ ወደ ትዳር ገፋፋ?
ሁለመናዋ። አዎ እንዲህ ሳያት በቃ ውስጧን ገና እንዳየኋት አይደለ? ከዛ ከቀረብኳት በኋላ ውስጧ በቃ ጥሩ ሰው መሆኗን አየሁ።
እንዳየህ ውስጡ አሸነፈ።
አዎ።
እንዳያሃት ግን ያስደነገጠ ነገር የትኛው ነገሯ ነው?
በቃ እንዲህ ራሱ ሰውነቷ እንዳለ ማለት ነው።
እንደው ራሱ እንዳለ እሱ አስደንግጠዋል።
አዎ። አዎ በጣም።
ሲሳይስ?
ያው እምልሽ ለሰው በጣም ለእኔ በጣም ታስባለች። ለእኔ ብቻ ሳይሆን ለሰው ፍጡር ያው ለእግዚአብሔር ፍጡር ታስባለች። በጣም ሀዘኔታ አላት፣ ከውስጧ ክፋት የላትም። ያው ያ ያ ነገር ነው የገዛኝ።
እኔ ደግሞ ኧረ መላ መላ የሚለው ሙዚቃ ነው ትለኛለህ ብዬ ነው እሱን ነበር ያሰብኩት። ጥሩ እሺ። እግዬስ እንዳያሃት ምኑ አስደነገጠ?
ያው መጀመሪያ ሲታይ ቁመና ነው የሚታየው። ቁመናዋ ዝም የገጽታዋ እሱ ሳበኝ።
እሱ ሳበ ወደዛ። ከዛ በኋላ ነው የተቀየረ።
አዎ፣ እየቆየሁ ስመጣ ግን።
እሺ የቦነስ ጥያቄ ነው። ቦነስ ጥያቄ ህጉ አንተ ጋር ነኝ።
እሺ።
ልጆች ከእናታቸው ቢወርሱት ደስ የሚል ሶስት ነገሮች ጥቀስ። ያልወለደ ካለ ግን ደስ የሚል ሶስታችሁም ወልዳችኋል፣ ችግር የለም።
ፍቅርን እንዲወርሱ እፈልጋለሁ። አንድ።
ሶስት ነገር ነው የምጠራልህ። አንድ ፍቅር፣
እሺ። እሺ፣ አንድ ፍቅር፣ አንድ ለሰው ማሰብን፣
ለሰው ማሰብ፣
ትጋት።
ትጋት። እሺ አሹስ ልጆች ከእናታቸው እንዲወርሱ የምትፈልገው ሶስት ነገር ጥቀስልኝ።
አንደኛ ትልቁ ነገር ሃይማኖቷን ነው፣ እምነቷን።
እምነቷ፣ ሃይማኖቷ፣
ሁለተኛ ደግሞ ታጋሽነቷን፣ ትዕግስተኛ ናት በጣም ትዕግስቷን። በሶስተኛ ደረጃ ደግሞ ጥንካሬዋን።
ጥንካሬ። እሺ ሲሳይስ?
ያው እኔ እንደ ልጆቼ እንዲወርሱ የምፈልገው ከሷ ያው ሀዘኔታዋን፣ ለሰው ማሰቧን፣ እናትነቷን፣ smart እናት ነች።
እሺ ዋ
እና ፍቅሯን።
ፍቅሯን፣ አዘኔቷን፣ እናትነቷንና ፍቅሯን። ጥሩ። ለባሎች እንደዚህ ያቀረብኩ ሚስቶች ይመጣሉ የሚሉትን እንሰማለን። አብራችን ቆዩ። ሰርኬ፣ ሚስት 100 ብር ብቻ ቢኖራት ምን ልትገዛ ትችላለች ብዬ ጠየቅኩት።
አቤት።
100 ብር ብቻ ቢኖራት ምን ልትገዛ ትችላለች?
ቲማቲም።
ለምን?
በቃ ብዙ ጊዜ አስቤዛ እንትን የሚለኝ ቲማቲም ስለሆነ።
በ100 ብር ነው፣ በ100 ብር ቲማቲምን ሊገዛ ስለሚችል ብለሽ ነው።
አዎ።
ቢጨምር ቢጨምር 1 ኪሎ 100 ብር ገብቶ አያውቅም እስካሁን። እሺ ቲጂኤስ፣ ባለቤት 100 ብር ቢኖራት ምን ልትገዛ ትችላለች?
አንድ ብቻ ነው የሚቻለው?
አዎ አንድ ነው። ከፈለግሽም ሁለት ሶስት ጥሪና የፈለግሽውን ትመርጫለሽ። እኔ ጸጥ እላለሁ።
ያው እኔ ላሳዘነኝ ሰው እሰጣለሁ።
100 ብሩ።
አዎ፣ በአጋጣሚ ሳይኖረኝ ብዙ ጊዜ ስለምሰጥ።
ላሳዘነች ሰው ትሰጫለሽ። ግን የሚለው ምን ትገዛለች ነው የሚለው። ሲሳይም እንደዛ ብሎ የሆነ ነገር ልታደርግ ትችላለች ብሎ ነበር። አይሆንም አይደለ ሲሳይ? አይሆንም ብያታለሁ። ጥያቄው 100 ብር ብቻ ቢኖራት ምን ልትገዛ ትችላለች ነው። መስጠት መግዛት አይደለም።
ያው ድንች እወዳለሁ። ድንች።
ድንች ነው ልትገዢ የምትችይው። እሺ ዜዲስ?
ለልጅ የሚበላ ነገር።
በ100 ብር፣ 100 ብር ይችላል።
ምስር።
ስለዚህ የትኛው መረጥሽ? ሁለት ነገር ነው የጠራሽው። የትኛውን እንያዝ?
የመጀመሪያው።
እኔንማ ምን ትጠይቂኛለሽ? እኔማ ምንም የምመልሰው ነገር የለም። ሁለት ነገር ስትጠሪ ቲጂ ቅድም እንዳለችው አንድ ምረጭ ነው ያልኳት። አንድ።
በቃ ምስር ይሁን።
ምስር ይሁን። እኔ ነፃ ነኝ፣ ነፃ ነኝ አይደለ? ህግ ነፃ ነኝ። እኔ ሁሉንም የጠየኩት ጥያቄ ነው የደገምኩት። ይገዛል ብዬ ነው የጠየኩት። ይገዛል ስላት አዎ ነበር አይደለ ሊሆን የሚችለው። ሴሪላክ ይሄን ያክል ነው፣ ፋፋ ይሄን ያክል ነው፣ ወይም ደግሞ Mother's Choice ልባል ይገባ ነበር። ከፍ አድርግልኝ ዜዲ። ሁለት መምረጥ ሁሌ አስቸጋሪ ነው። ለልጇ ምግብ ነው ያለ። አንቺ ደግሞ ባልሽ ወደሚወደው ነው ያደላሽው። እኔ የለሁበትም ማለት ዜዲ አልተገኘም ወይ? እውነትም አልተገኘም ማለት ሲሲ። አዎ ሲያናድድ። ከፍ አድርግ። ድንች ወጥ ነው ያልሽው አንቺ። ምስር ነው፣ ምስር ነው፣ ምንድን ነው?
ድንች።
ካርድ ነው ልትገዛ የምትችለው ነው። ጥሩ ተመልሷል። እሺ ከፍ አድርግ። ተገኝቷል። ቲማቲም ተገኝታለች። አይዞኝ አይዞኝ፣ 10 ነጥብ ነው። ገና ሶስት ጥያቄዎች አሉ። ቲጂ አንቺ ጋር ነኝ። የሚስት ጀግና ማን ነው? የሚስት ጀግና ማን ነው?
ያው መምረጥ ይከብዳል። እናቴም ጀግኔ ነች፣ ባሌም ጀግኔ ነው።
ማንን? አስጨናቂ አስቸጋሪ ነገር ነው። የሚስት ጀግና ማን ነው?
በብዛት ያስደስተኛል እሱ።
በምን በምን ያስደስተኛል?
ያው
ባልማ ብዙ ነገር።
ያው ታታሪ ነው፣ ሁሌ አስደስቶኝ ነው የሚገባው። ለእኔ ጀግኔ ግን እናቴ ነች።
እናትሽ። እሺ ዜድስ?
ባለቤቴ ነው እኔ ጀግናዬ።
አንቺ ጀግና ለምን?
በቃ።
ሰርኪ ዝም ልበል እስቲ ደግሞ ሌላ ነገር እንዳላ እንትን እንዳልል።
ለእኔ ባለቤቴ ነው ጀግናዬ።
እንዴት?
በቃ በእኔ ከመጡበት ምንም ነገር አይሰማም።
ኦ እና ጀግንነት ከዚህ አንጻር ነው ያልሽው?
አዎ።
Wow። ለእኔ ግን ጀግና እውነት ነው እናት ነች። እናት ነች ልጅን አሳድጋ እዚህ አድርሳ፣ በተለይ ለወለደ ሰው ቲጂዬ አይደለ ምን ማናችንንም እዚህ ጋር እንዲሰራ አባትም ነው እርግጥ ነው፣ ግን እናት ወልዳ አሳድጋ ጀግና ለእኔ ነው ያልኩት። እንግዲህ ባሎች ሲሲዬ እውነት ነው ትውሰደው አይደለ ይገባታል።
አዎ፣ እውነት ነው።
እውነት ነው ይገባታል። ከባድ እኔ ነኝ ብሏል፣ ግን አንቺን ብለሽዋል። ጀግና እናት ነች። እኔ ብሆን ለማናችንም ጀግና ለማናታችን አይደለ ቲጂ?
ያው።
ተመልሶልሻል። አይዞሽ አንሳ እናሳያት። እሺ አታፍጥጭብኝ። እኔ ነኝ ነው ያለው። ዜዲ አልተገኘም። ለእሷ ጀግና ፈጣሪዋ ነው ያለኝ። ከፍ አድርግ ነሳይ ባሌ ነው። ጥሩ። ሶስተኛ ጥያቄ ዜዲ አንቺ ጋር ነኝ። Dash ሙላ ነው። Dash ሙላ ትሞይልኛለሽ። ውዷ ሚስቴ ከኔ በስራ ምክንያት ለተወሰነ ቀን ብትለይ dash በጣም ይናፍቀኛል። ዳሿ በጣም ይናፍቀኛል።
ኩርፊያዬ።
ኩርፊያሽ ይናፍቃል። ኩርፊያም ይናፍቃል። ደስ ይላል። ሰርኪይስ?
ጉርሻዬ ይናፍቀዋል።
ጉርሻ ይናፍቀዋል።
አዎ።
እሺ ቲጂስ?
ያው ጨዋታዬ ዝም አልልም እኔ። ያው ጨዋታዬ፣ ያው እብደቴ፣ እብድ ነሽ ይባላል።
እሱ ሊናፍቀው ይችላል።
ጨዋታ።
ጨዋታ፣ ፍቅር፣ አዎ፣ ይሄ ይናፍቃል። ይሄ የሚናፍቅ ነገር ነው። ኩርፊያም እዚህ ቤት ይናፍቃል። የሚናፍቅህን ንገራት ህግዬ፣ ከፍ አድርግ። ፍቅሯ ነው ያልከኝ።
ጨዋታዋ wow፣ ጨዋታ ሲሲ አልተገኘም። ተገኘ። እስቲ ከፍ አድርጋ።
ተገኝቷል መሰለኝ።
አልተገኘም፣ አልተገኘም።
ኧረ
እንዳልተገኘ ነው የማውቀው እኔ ልመልከት ነው። ፍቅሯ ፍቅሯና ጨዋታዋን ብለህ አንድ ቀይረሃል። ፍቅሯ አልተገኘም አይደለ? ጉርሻ፣ አንተ ጉርሻ የምትወደውን ነገር አትጠራም እንዴ? ምንድን ነው? እስኪ ያሳየኝ። ፍቅሯ ደስ ይላል። ፍቅር ነው የሚበልጠው ነገር ይሁን። 10 ነጥብ እናሳውቅና ወደ ቦነስ ጥያቄ እንሄዳለን። የቦነስ ጥያቄ 25 ነጥብ ይኖረናል። በሁለተኛው ዙር screen ኣችን ህጉና ዘመኔ 20 ነጥብ፣ ቲጂና ሲሳይ 15 ነጥብ፣ አሹና ሰርኬ 25 ነጥብ። አይዞኝ ተቀራራቢ ነው። የቦነስ ጥያቄ ዘመኔ ካንቺ ልጀምር። ልጆች ከእናታቸው ቢወርሱ ደስ ይለኛል የምትለውን ሶስት ነገር ጥቀስል።
ጨዋነትን፣
አንድ፣
እግዚአብሔርን መፍራት፣
እሺ፣
እናትነትን።
እናትነትን። ጥሩ። ቲጂ አንቺ ጋስ ልጆች ከእናታቸው እንዲወርሱ ለምትፈልገው ሶስት ነገር ጥቀስ።
ያው ጨዋታን፣ ያው ከሰው ጋር መቀራረብን፣ ትህትናን፣ ለሰው አዛኝ መሆንን፣ መልካምነትን።
አንድ፣ መልካምነትን። ሶስት። እሺ ሰርኪስ ደረደርሻቸው። እሺ ጥሪያቸው።
ደግነትን፣
አንድ፣
እግዚአብሔር መፍራት፣
ሁለት።
ዝምተኛነቴን።
ትመኝ እንዲወርሱ ትፈልጊያለሽ?
አዎ።
ዝምተኝነት። ወይ ጉድ! ለልጄ እኔ ዝምተኝነት አልመርጥም። ጥሩ እሺ። አሹ ስንት ተመለሰልህ? ሳታነሳው ንገረኝ።
Maximum ሁለት ሶስት አንድ ነው
አንድ ነው የተመለሰልህ። ጭራሽ ሶስት ልትደርስ። ተው ተው፣ እንዴ ተው። እሺ እኔ አንድ ነው የተሰማኝ ካልተሳሳትኩኝ።
አንድ ነው።
ቆይ አንተ ለምታውቀው የመለስከው ጥሩ።
እሺ
ሲሴ ስንት ተመለሰልህ?
እንጃ ሁለት መሰለኝ
ሁለት ተመልሶልሃል። ምንም አይነት መልስ ተቃራኒ ቢሆን ለልጆቻችን የምንመኘው ፍላጎታችን ብዙ ነው። ያንተን ነግረኸኛል። ቲጂም የራሷን ምንም ይቅር አያሰኘንም። ህጌስ ምንም አልተመለሰም።
ምንም አልተመለሰም።
አይ አንተ እንዲወርሱልህ የምትፈልገው ነገር አለ፣ እናቷ ደግሞ የምትወስድ ጥሩ ነገር ነው። ሁለታችሁ መልካም ነገር ነው የተመኛችሁት። ከፍ አድርግና እስቲ ለተመልካች እናሳይ። እኔ ልመልከተው። ፍቅሯን፣ ለሰው አሳቢነቷን፣ ትጋቷን ይሄንን ልጆችሽ እንዲወርሱለት ምኞቱ ነው። ሲሴ ከፍ አድርገው እስቲ ወደ እኔ አምጣ። ሀዘኔታዋን፣ እናትነትሽ ልዩ እንደሆነ ተነግሮናል። ፍቅሯን ስንት ተመለሰ ማለት ነው? ስንት አገኘሽ? አንድ ተግኝቷል። አንድ
አዎ።
አዎ አዛኝነት።
አዛኝነቷን፣ አዛኝነቷን። እሺ አሺ ስንት ተመለሰ? እምነቷን፣ ትዕግስቷን፣ ጥንካሬዋን። አንድ ነው የተመለሷ እምነት አይደለ? ስለዚህ ተቀራራቢ መልስ ነው ያላችሁ። ቦነስ ሁላችሁም የራሳችሁን ስሜት ነው የተናገራችሁ። ምንም ነጥብ አይኖረንም። ነጥብ ባለበት ሲሆን ባለበት ነጥብ ውይ አልተቀየረም። የዛሬው ውድድር አሸናፊዎቻችን እነማን እንደሆኑ እስቲ ወረቀት ላይ ተጽፎልኝ መጥቷል መሰለኝ። ልደታዎች ልደታዎች የዛሬ ውድድር አሸናፊዎች እናንተ ናችሁ። ተቀራራቢ ነጥብ ነበረ፣ ከባድ ነበረ። ይሁን የግድ አንድ ሰው ማሸነፍ ስላለበት ነው። የተለመደውን የኢቢኤስ ስጦታ ቲሸርታችሁን ብትፈልጉ ማታ ማታ ስትተቃቀፉ ለብሳችሁ ተኙ፣ ብትፈልጉ ሰቅላችሁ አስቀምጡልን። ብቻ ፕሮግራማችን እንድታስታውሱልን። ሲሴ ቲጄ ስለመጣችሁ በጣም ደስ ብሎናል። አሺ ስለመጣችሁ በጣም ደስ ብሎናል። ከልደታ የዛሬ ውድድር ከምዬ ልደታ የዛሬ ውድድር አሸናፊ ከልደታ አሹና ሰርካዲስ አሸናፊ ሆነዋል። ሚና ፈርኒቸር ያማረ የቤት ዕቃ ይሸልምልናል። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እናያዝ፣ እንተዋወቃለን ወይ እንባባል። የሳምንት ሰው ይበለን። ቸርን ሰንብት። ኢትዮጵያችን ሰላምሽ ይብዛ።